بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ነቢዩ ሰላዋቱላሂ ወሰላሙ ዐለይሂ ሳይወለዱ በፊት አባታቸውና እናታቸው እንዴት ተጋቡ የሚለውን ኢንሻአላህ እናያለን። ነቢዩ ሰለላሁ ዐለይሂ ወሰለም የነቢዩ አባት ያው ቁረይሽ የቁረይሽ ዘር ነው። አሚናም ቁረይሽ ናት እና በጣም ተወዳጅ ሴት ነበረች አሚና ማለት ነው። በጣም ሻባ ወጣት ነበረች እና አብዱል ሙጠሊብ ለዚህ ለአብደላ፣ አብደላ ለአብዱል ሙጠሊብ የመጨረሻ ልጅ ነበረ እና በጣም ይወደው ነበረ። ለዚህ ልጁ ሚስት ሊያገባላት ፈልጎ አሚና ቢንት ወሃብ የምትባል ሴት كانت شابة طيبة፣ ሻባ ነበረች፣ ወጣት ነበረች እና ጥሩ ልጅ ነበረች በሰዓቱ ማለት ነው። አላህ ሱብሓነሁ ወተዓላ የእሱን ፍቃድ ሆኖ ተጋቡ ማለት ነው። ሲጋቡ አብዱል ሙጠሊብ ልዩ የሆነ ድግስ ደግሶላቸዋል። ለማንም ያልደገሰውን ድግስ ደግሶላቸዋል። ይሄ ከአላህ ነው። ደግሶላቸው ተጋቡ። ከተጋቡ ከ3 ወር በኋላ ይላሉ ወይም ከ4 ወር ይላሉ። ያው ኺላፍ አለ። አብደላ ሚስት ስላገባ ስለሚወልድም እንቅስቃሴ ማድረግ አለብኝ ብሎ፣ ያው አረቦች የመካ ነዋሪዎች ወይም ቁረይሾቹ ማለት ነው የንግድ ልምድ ነበራቸው። ንግዳቸው ወደ የመንና ወደ ሻም ነበር ማለት ነው። እና ወደ ሻምና ወደ የመን ከሚሄዱ ነጋዴዎች ጋር እሱ ብር መድቦ ለንግድ ሄደ ማለት ነው። አብደላህ ኢብኑ ሙጠሊብ፣ አብዱል ሙጠሊብ ሄደና ከዛ ከጓደኞቹ ጋር ሄዶ ገዝቶ ሽጦ ምን ብሎ የተመለሱ ባሉበት ሰዓት መዲና አካባቢ ታመመ አጋጣሚ ማለት ነው። ማን? አብደላህ የነቢያችን አባት ማለት ነው። ታመመ፣ አልቻለም። መስተጣ እስትክማል ሪሕላ፣ ያንን ጉዞ መሙላት አልቻለም። ይህ ሰው በዚህ መሀል በጣም ታመመ። ከዛ ጓደኞቹ እዛ መዲና አጎቶቹ ነበሩ፣ የአሚና ወንድሞች ማለት ነው ነበሩ። በቃ አንተ እዚያ አጎቶች ጋር ገብተህ እዚሁ ታክመህ ምን ብለህ ስትድን ትመጣለህ ብለው እነሱ የእነሱንም ዕቃ ይዘው ወደ መካ ሄዱ ማለት ነው፣ ጓደኞቹ ማለት ነው። እሱ ትንሽ እዛ ተኛ። በተኛበት በሽታው የጠናበት ሄደ ማለት ነው። አብደላ ላይ በሽታው የጠናበት ሄዶ ያ በሽታ ለሞት ዳረገው። አብደላ እዛ ሞተ ማለት ነው። ከዛ በኋላ አሚና ይሄ ወሬ ሰማች፣ የባሏን መሞት ሰማች። እሱም ወጣት ነው፣ እሷም ወጣት ናት። እሱ 15 18 ዓመቱ ነበረ። እሷ ደግሞ ከሱ በታች ነበረች በዕድሜ ማለት ነው። ይሄን ወሬ ስትሰማ በጣም አዘነች ይላሉ ዑለማዎች። በጣም አዘነች፣ በጣም አለቀሰች ይላሉ። ቡካን ሸዲደን፣ በጣም ከፍተኛ የሆነ ለቅሶ አለቀሰች አሚና ማለት ነው። ከዛ በኋላ ምን ተሰማት? ብቸኝነት ተሰማት ይላሉ። ለመውለድም ደግሞ እንደዚሁ ሀሳብ ማለት ያው ልጅ አለ በሆዷ፣ ልጁ ግን የ3 ወር ጽንስ ነበር ይላሉ። 3 ወር ወይም 4 ወር ጽንስ ነበር ይላሉ በዛ ሰዓት ማለት ነው። ተመልከቱ፣ ነቢዩ ሳይወለዱ ነው ይሄ የሚሆነው። ከዛ በኋላ ይሄ ልጅ የሆዷ የገፋ መጣ፣ እርግዝናው ማለት ነው። የገፋ የገፋ ሲመጣ አንድ ቀን በተኛችበት ህልም ታያለች አሚና ማለት ነው። ይሄ ህልም ከማህፀኗ ብርሃን ይወጣና ያ ብርሃን ከወጣ በኋላ የሰፋ ይሄዳል ብርሃኑ ማለት ነው። የሰፋ ይሄድና ሄዶ ሻም አካባቢ፣ ኢራቅ ምናምን፣ ኢራቅ ሶሪያ አካባቢ፣ ወደ ፍልስጤም አካባቢ ያበራል። ሲያንጸባርቅ አላህ ያሳያታል ማለት ነው፣ በህልሟ ማለት ነው። ከዛ በኋላ ይሄ በሆድሽ ያልሽው እኮ للمستقبل ለወደፊት ትልቅ ሰው ነው፣ ትልቅ ሰው እንደሆነ አላህ አበሰራት በወህይ ምክንያት ማለት ነው። አበሰራትና በጣም በቃ ደስ እሷም በጣም ደስ አላት። ይሄንን ወሬ በማግስቱ ለልጁ አያት ለአብዱል ሙጠሊብ ማለት ነው ይሄን ወሬ እንድትነግር ኡሙ አይመንን፣ የኛ ሀበሻ ናት ኡሙ አይመን። ኡሙ አይመን የአብደላ ኻዲም ወይም ሰራተኛ ነበረች። ኡሙ አይመን ሀበሻዊ ሴት ናት። እሷ ከእሷ ጋር ስለነበረች እሷ ላከቻት። ማታ እኮ እንዲህ እንዲህ ህልም አየው፣ ይሄን ህልም ሄደሽ ለአብዱል ሙጠሊብ ንገሪው፣ ለአብዱል ላማቿ ማለት ነው ንገሪው አለቻት። እሷም ሄዳ ይሄን ህልም ነገረችው ለአብዱል ሙጠሊብ ማለት ነው። ስትነግረው እሱም በጣም ደስ አለው። ለምን? በእነሱ መጽሐፍ ላይ ያዩት ነገር አለ። አንድ ነቢይ ይመጣል። ያ ነቢይ ስሙ መሐመድ አህመድ ይባላል። በሰማይ አህመድ በምድር መሐመድ ይባላል። ስለዚህ ይህ ልጅ ስሙ መሐመድ ነው የሚሆነው የሚለው ወሬ ሰምቷል። መጽሐፍ ያነባል ሰውየው በነሱ በአይሁዳና በነሳራ መጽሐፍ ማለት ነው። ከዛ ይሄም ሰው በጣም ደስ አለው። አብዱል ሙጠሊብ በጣም ደስ አለው። በቃ ይሄ የልጄ ልጅ ለወደፊት በጣም ትልቅ ሰው ነው፣ ታላቅ ሰው ነው ማለት ነው ብሎ ምናምን በጣም ደስ አለው እሱ ማለት ነው። ከዛ ሆዷ የገፋ መጣ፣ የገፋ መጣና መውለጃዋ ጊዜ ሲደርስ የመውለድ ምልክት አየች ማለት ነው። የመውለድ ምልክት አየች። ሴቶች ሊወልዱ ሲሉ የሚያዩት ምልክት አለ። ፈሳሽ ነገር ይፈሳቸዋል። ያን ፈሳሽ ሲታይ ጊዜ በቃ ለመውለድ እንደቀረበች ለአብዱል ሙጠሊብ ነገረችው። አሁንም ይህችን ሴት ላከቻት። ማንን? ኡሙ አይመንን ማለት ነው። ላከቻትና ያው መውለጃ ጊዜ ቀርቧል ምናምን ብላ አለችና ላከቻት። እሷም ሄዳ ለእሱ ነገረችው። በዛ መሃል ምጥ ያዛትና ነቢዩ ሰለላሁ ዐለይሂ ወሰለም ወለደች ማለት ነው በሰላም። ከዛ በኋላ ልጁ ተወልዷል፣ ድጋሜ ልጁ ተወልዷል ብላ ድጋሜ ይችን ኡሙ አይመንን ላከቻት እንደገና።
أخبري لعبد المطلب أن الولد قد ولد፣ ልጁ ተወልዷል ብለሽ ንገሪልኝ ብላ አለቻት። ከዛ ሄዳ እሷም ነገረችው ለአብዱል ሙጠሊብ። እሱ በጣም ደስ አለው። አብዱል ሙጠሊብ ማለት ነው። የልጁ ልጅ ልጁን በሞት አጥቷል በወጣትነቱ። የልጁ ልጅ ደግሞ ማየት በጣም ናፍቋል። የልጁ ልጅ በሰላም መገላገሉን ሲሰማ አብዱል ሙጠሊብ በጣም ደስ አለውና ሮጦ ሄደ። ሄደና ይህን ልጅ አቀፈው፣ ልጁን ማለት ነው። አቀፈውና ذهب إلى الكعبة ليطوف به፣ ወደ ካዕባ ሄዶ ይህን ልጅ አቅፎት ማለት ነው። በካዕባ 7 ጊዜ ጠዋፍ አደረገ። ማን ነው እሱ? አብዱል ሙጠሊብ ማለት ነው። ወሰማሁ መሐመደን፣ ስሙንም መሐመድ ብሎ ሰየመው ማለት ነው። መሐመድ በቃ ስሙ መሐመድ ነው ብሎ ሰየመ። ከዛ 7 ቀን ሲሞላቸው ነብዩ ሰለላሁ ዐለይሂ ወሰለም ከተወለዱ ማለት ነው አብዱል ሙጠሊብ እንትን ተዘጋጀ፣ ድግስ ተዘጋጀ ማለት ነው። አሁን አቂቃ የሚባለው እሱ እዛኔ የለም፣ ድግስ የሚባለው እዛኔ አቂቃ የሚል ስም የለም። አቂቃ የመጣው በእስልምና ነው። አቂቃ የሚል ስም የለም። ግን በእነሱ በተለምዶ ልጅ ሲወልዱ በሰባተኛው ቀን ያው ያርዱ ነበረ። አርዶ የቁረይሽን ሹማምንቶች እንደዚሁ የአብደላን ቤተሰብ የራሱን ማለት ነው አብዱል ሙጠሊብ፣ የአሚናን ቤተሰብ አሚና ቢንት ወሃብ የዋሃብን ቤተሰብ ማለት ነው ሰብስቦ ደግሶ እዛ አበላ ማለት ነው። ያበላ ባለበት ሰዓት ላይ ጥያቄ ቀረበለት። ጥያቄ ቀረበለት። ጥያቄው ምን ነበረ? መስሙ ሀዘ ረዲዕ፣ ይሄ ጠቢ ስሙ ማን ነው? እያየውሽ ነው። ይሄ ጠቢ ስሙ ማን ነው? ይሄ የሚጠባ ልጅ ስሙ ማን ነው ብለው ጠየቁት ለአብዱል ሙጠሊብ ማለት ነው። እሱ ምን አለ? ሰመይቱሁ መሐመደን አለ። እኔ መሐመድ ብዬ ሰይሜዋለሁ ስሙን፣ ስሙ መሐመድ ነው አለ። ከዛ ሰዎቹ ግር አላቸውና ከይፈ ሰመይተው መሐመደን፣ እንዴት መሐመድ ብለህ ትለዋለህ? የቁረይሾች የታወቀ ስም አለ አይደለም ወይ? እኛ ዘንድ የታወቀ ስም አለ፣ አብዱል ዑዛ ምናምን እንደዚህ የሚባል ስም አለ። በጣዖቶቻቸው የሚጠሩት ስም አለ እነሱ ማለት ነው። ለምን በዛ ስም አልጠራኸው? እንዴት መሐመድ አልከው ምናምን ብለው አሏቸው አሉት ለአብዱል ሙጠሊብ ማለት ነው። ከዛ እሱ ምን አለ? እኔ አብዱል ሙጠሊብ ያልኩት እንትና መሐመድ ያልኩት አለ አን ዩሕመደ ፊ ሰማይ ወልአርድ፣ በሰማይም በምድርም ምስጉን እንዲሆን ተመኝቼ ወይም ምስጉን እንዲሆን ከጅዬ መሐመድ ብዬዋለሁ ብሎ ነገራቸው ማለት ነው። ከዛ ሰዎቹ ነዘረ ባዕዱሁም ኢላ ባዕድ፣ ሰዎቹ እንደዛ ሲሉ ጊዜ እርስ በርሳቸው ተያዩ ማለት ነው። እንደዚህ ተያዩ። ምክንያቱም ይሄ ልጅ በእኛ መጽሐፍ
ለወደፊት መሐመድ የሚባል ነብይ ይመጣል፣ የመጨረሻው ነብይ ይመጣል ተብሎ የሚባለው ልጅ ይሆናል ብሎ አስበውናል መሐመድ ያለው ምናምን ብለው ሰዎች ተያዩ እርስ በርሳቸው ማለት ነው። ተያዩ እርስ በርሳቸው ተያዩና እንዴት እንደዚህ ጠራ ምናምን ብለው አሏቸው። ከዛ እሳቸው ያን መልስ ሰጧቸው፣ ያን መልስ ሰጧቸው። በዚህ መሃል አረቦች ልምዳቸው ምን ነበረ? እያየው በደንብ እያየው ነው ማላይ ያላየው እንዳይመስልህ። አረቦች ልምዳቸው ምን ነበረ? ልጅ ከወለዱ በኋላ እዛ አያሳድጉም ነበረ፣ ከተማ አያድግም ነበረ። ለምን? የከተማ አየሩም ተበክሏል ብለው ያምኑ ነበረ። ቋንቋም ደግሞ ተበክሏል፣ ሌላም ብሔር ስላለበት ቋንቋ ኦሪጂናሉ አረብኛ ቋንቋ ገጠር ነው ያለው ብለው ያምኑ ነበረ። ገጠር ደግሞ ንፋሳማ ነፋሳማ ቦታ ስለሆነ እዛ አየሩ ምኑም እዛ ይሻላል ብለው ያምኑ ነበረ። ልጁም ደግሞ ጠንክሮ ያድጋል ብለው ያምኑ ነበር። ስለዚህ ከገጠር አካባቢ ሰዎች መጡ ልጅ ፍለጋ፣ የሚያጠቡት ልጅ ለመውሰድ ሰዎቹ መጡ። በዛ እሳቸውም ተወልደው እሳቸው ማጠብ ይፈልጋሉ። መጡና ሲመጡ ሐሊማም ከነሱ ጋር ነበረች። ሐሊመቱ ሳዕዲያ ከነሱ ጋር ነበረች። እሷም አብራ እየመጣች ባለበት ሰዓት ላይ የእሷ ግመል ወይም አህያ ይላሉ ወደ ኋላ ቀረች ይላሉ። በጣም ደክማ ነበረ፣ ወደ ኋላ ቀረች። ወይም ደግሞ መሄድ አቅቷት አህያዋ ሌላ ሁሉ ቀድሟት ከተማ ገባ። ሰው ሁሉ ቀድሟት ሐሊማን ከባሏም ጋር ከተማ ገቡ፣ ቀድሟቸው ማለት ነው። ከተማ ገብተው የገቡ ሰዎች ከቀረቡ ልጆች እንዴት ነው የሚደረገው መሰላችሁ? አሁን ለምሳሌ ልጆች ይመጣሉ፣ ይሰበሰባሉ። ቦታ አለ፣ በቃ ቦታ የተመደበ ቦታ አለ። የወለደ ሁሉ ህፃን ልጅ ይዞ ይመጣና እንደዚህ ይሰበስቧቸዋል ልጆች ህፃናቶችን። አረቦች ይመጡና ከገጠር አካባቢ መርጠው መርጠው ይወስዳሉ። ይህን ይወስዳለሁ እያሉ ይወስዳሉ ማለት ነው። በቃ በዚህ መልኩ የቀደሙ ሰዎች መርጠው ጨርሰው ማን ቀረ? ነብዩ ብቻ ቀሩ ማለት ነው። ምን ተብሎ የቲም ነው፣ ደሃ ነው፣ ምንም የለውም፣ አባቱ የለም፣ የቲም ነው፣ ይሄን አንወዝም ያለ ሁሉም በሳቸው ሸሸባቸው ማለት ነው። ከዛ አሚና ይዛ ቤት ገባች። በቃ ይሄን ልጅ የሚወስደው የለም፣ የቲም ነው፣ አባት አልባ ነው እና ደግሞ ደሃ ነው፣ እናቱ ምንም የላትም። ስለዚህ በቃ እሷም እንግዲህ ምንም ማድረግ አትችልም፣ የአላህ እንትን ነው። ይዛ ነብዩን ቤት ገባች አሚና ማለት ነው። እቺ ደግሞ ተጓታች መጣች እንትና ሀሊመቱ ሰዓዲያ ማለት ነው። ምን በስንት መከራ መታ ከተማ ውስጥ ገባች። ስትገባ ልጅ ምናምን የለም። ከዛ ስጠይቅ ጊዜ አንድ ልጅ ቀርቶ ነበረ። ያ ልጄ ወደ ቤት ተወስዷል፣ እናቱ ቤት ይዛው ሄዳለች እና ከፈለክ እሱን ሄደሽ ምናምን ያሏት። ከዛ ሄዳ ሲታይ ጊዜ እሷም ደስ አላላትም። በቃ ምስኪን ነገሮች ናቸው ምናምን እንደዚህ አሚና ምስኪን ናት ሲታይ። አሁን ምን መሰላችሁ ያለው አረቦች እዛ ሲያጠቡ ከዚህ ደግሞ ይፈልጋሉ፣ ከከተማ ሰዎች ምናምን ይፈልጋሉ፣ የሆነ ብር ነገር ይፈልጋሉ። ያ ስለሆነ ይሄን ላላገኝ ወስጄ ባሳድግና ባጠባ ምን አለ ምናምን ብላ አለችና ከዛ በኋላ አላህ ሱብሓነሁ ወተዓላ በዛችው ደቂቃ የነቢዩ ፍቅር አላህ በሷ ሆድ ላይ አላህ ፈጠረ ማለት ነው። የነቢዩ መሐባ ፍቅራቸውን በዛው አላህ በአሚና በሐሊማ ሆድ እንትና ቀልብ ላይ አላህ ፈጠረ። ምን ማለት ነው ይሄ? እንድትወዳቸው አላህ አደረገ ማለት ነው። ከዛ በቃ ይሄ ልጅ ካልወሰድነው ለባሏ ይሄ ልጅ መውሰድ አለብን፣ መጀመሪያ እኮ እንትን ያለችውን ነው፣ ይሄ ልጅ መውሰድ አለብን ብላ ለባሉ ነገረችው። ከዛ በኋላ ባልየውም ተስማማ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ይዘው ሄደው ሲሄዱ መጀመሪያ ስትመጣ ደካማ የነበረችዋ ግመል ፈጥና መጥተው ልጅ ይዘው የሄዱ ሰዎችን ቀድማ ሄደች ማለት ነው። ይሄ አንድ ተአምር ነው። ሌላም ተአምር አለ። የአሚና የሐሊማ ጡት ወተት አልነበረውም። ልጅ ነበራት። ያ ልጅ ወተት አጥቶ ያለቅስ ነበር፣ ልጇ ራሷ ልጅ ማለት ነው። የእሷም ጡት ደግሞ እንደዚሁ በጣም ወተታማ ሆኖ ነብዩም ጠብተው ልጇም ጠብቶ እስከሚፈስ ድረስ ጡቷ ወተት መጣ። ቤቱም ደግሞ ፍየሎች ነበሩ፣ በጎች ነበሩ፣ ቤት ማለት ነው። ግመሎች ምናምን ነበሩ። እነሱም ደርቀው ነበረ፣ አገሩም ደርቆ ነበር፣ አገሩም ለመለመ። እንደዚህ ቤት ውስጥ የነበሩ ፍየሎች ምናምን ጡታቸው እንዳለ ወተት በወተት ሆነ። ይሄ የነቢዩ ተአምር ነው። ገና ልጅ ሆነ የታየላቸው ሙዕጂዛ ተአምር ነው ማለት ነው። እና በዚህ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም እዛ እሷ ጋር 4 ዓመት ነው ያደጉት። ማን ጋ? ሐሊማ ጋር። በመሃል ግን መጥተዋል።
መታ አሳይታቸው ለነብዩ ለአባት ለእናታቸው ወዛቸው ከ2 ዓመት በኋላ ማለት ነው። ከዛ እንደገና ተመልሰው ሄደው 2 ዓመት ደግሞ ይዛ ቆዩ። በ4 ዓመታቸው ነብዩን ሰለላሁ ዐለይሂ ወሰለም ሐሊማ ወደ አሚና መለሰቻቸው። አሚና ጋር 2 ዓመት ተቀመጡ። 2 ዓመት ተቀመጡ ደግሞ አሚና ሞተች። ስንት ዓመታቸው ማለት ነው? 6 ዓመታቸው። ከዛ የእሳቸው እንትን ማንተረክ አሚና እንትን ለመንገር ሰዓት እንትን ስላለኝ ነው። ወይ ደግሞ እንቀጥላለን፣ በዚህ እናቁምና እንቀጥላለን ትነግሩኛላችሁ። ሐሊማ ጋር እናታቸው የቆሙ 6 ዓመት ነው። ከዛ ደግሞ መዲና ቤቶ ሲመለሱ መንገድ ላይ ሞታ አቡ አሚና ተቀበለች እንተ አሚና። ከዛ በኋላ አያታቸው ማን አሳደጋቸው? አብዱል ሙጠሊብ 2 ዓመት ማለት ነው። ከዛ እሱም በ2 ዓመት ሞተ። ከዛ ማን አሳደጋቸው? አቡ ጣሊብ አጎታቸው። እና በዚህ መልኩ ነብዩ ሰለላሁ ዐለይሂ ወሰለም ያደጉት ማለት ነው። ያው ዛሬው ኢንሻአላህ እዚህ እናቆማለን። ሌላ ጊዜ ኢንሻአላህ እንቀጥላለን። ኢንሻአላህ ሲራውን ኢንሻአላህ። ሰላም አለይኩም።